هذه لها ثلاث، هذا اليوم ثالث، لها 3 أيام على الحالة، ومن يوم تجي وكل يوم مريضة. ايش فيها ستينة؟ هم؟ ها؟ تروحي مستشفى؟ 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 ايش فيه؟ ايش فيه؟ ها؟
بابا.
بابا؟
إيه.
وين بابا؟ مستشفى، hospital انت؟
بابا.
تروحين بيت؟
إيه.
طيب ان شاء الله. ها؟
سيرا.
تروحين بيت؟ تروحين بيت ولا hospital؟ ها؟ Hospital؟
كلهم كان.
سويتي انت هذا مرهم؟ انا اسوي. وين عصار؟ وين دواء بابا يجيب؟ وينه ثاني؟ وين ثاني دواء؟ انت تروحين بيت؟ تروحين مستشفى، hospital؟
ለመጀመሪያው ጊዜ ወደዚህ ወደ አረብ ሀገር መታችሁ እንደዚች እንደ እህታችን አይነት አደጋ ቢደርስባችሁ በፍጹም በፍጹም እንደዚህ አይነት ነገር አትጠቀሙ። ይቺ እህታችን ምን እንደደረሰባት፣ ምን አደጋ እንደደረሰባት እነግራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ወደ ቻናል አዳዲስ የመጣችሁ እንኳን ሰላም መጣችሁ ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ከመግቢያ ላይ እንደሰማችሁት አንድ እህታችን እዚህ አረብ ሀገር ከመጣች ገና አዲስ ናት፣ ቋንቋ አትችልም እና አሟት ቤት ዘግታ ተኝታለች ማለት ነው። እና መዳሟ ሁልጊዜም ቤት ዘግታ ነው የምተኛው፣ እመሟ ምን እንደሆነ አላወቅንም እያለቻት ነው። እንግዲህ እሷም እየጠየቀቻት ያለውን ነገር ቋንቋ ስለማትችል እየመለሰችላት አይደለም። ያው በምልክት ነው እያሳየቻት ያለችው ማለት ነው። እና እህቶቼ ይቺ እህታችን እንግዲህ ከመግቢያ ላይ እንዳያችሁትም መድኃኒት ሰውየው አመጣልኝና እሱን እየተጠቀምኩ ነው፣ ይሄ መድኃኒት ሰውየውን ያመጣልኝ እያለች ነው። እሷ እንግዲህ ምን እንዴት አመመች፣ የህመሙ አይነት ምን እንደሆነ እሷ አልተረዳም። ምክንያቱም ቋንቋ ስለማትችል ማለት ነው። እና ሄዶ መድኃኒት አንጥቶላት ያ መድኃኒት እየወሰደች ነው። እና መጀመሪያ እዚህ አረብ ሀገር መታችሁ ብትታመሙ ሳያስመረምሯችሁ የሆነ ኪኒን ውሰዱ ቢሏችሁ በፍጹም እንዳትወስዱ። ምክንያቱም አብዛኛ እንግዲህ ከኢትዮጵያ ስንመጣ ተመርምረን ሁሉ ነገር ዲኤንኤ ወስደን ነው የምንመጣው። አብዛኞቻችን አሁን ላይ ከኢትዮጵያ አዲስ የሚመጡ ጭንቀት ነው የሚያማቸው። የሆነ ይጨናንቃሉ፣ ቋንቋ አልገባ ሲላቸው፣ ስራው፣ ሙቀቱ ምናምን ሲሆን ሲጨናነቁ በዛን ሰዓት ነው እንደዛ የሚሆኑት። እና ምንም አይነት መድኃኒት ሲሰጧችሁ አትጠቀሙ። መጀመሪያ ሐኪም ቤት ወስዷችሁ ሐኪም ቤት የሚያዝላችሁን ነገር ነው እንጂ ሐኪም ቤት ሳያዝ በእነሱ ሀሳብ በእነሱ እንትን ይህን መድኃኒት ውሰዱ ብለው ቢሰጧችሁ እንዳትወስዱ። ምክንያቱም ብዙ እህቶች ለበሽታ እየተጋለጡ ስለሆነ ማለት ነው። እና በጣም ነው በጣም ከባድ ነው። ስደት ላይ እንግዲህ ብዙ አይነት ፈተና ያጋጥመናል። ብዙ አይነት ነገሮች እንደዚህ አዲስ ሆናችሁ ሲያማችሁ መጀመሪያ ቢሮ ተደውሎ የሚሰማችሁን የህመም አይነት ትናገራላችሁ። እናንተ ቋንቋ ካልቻላችሁ ማለት ነው። ከዛ ተናግራችሁ በትክክል በስነ ስርዓቱ እንጂ ዝም ብሎ ከፋርማሲ ሄደው መድኃኒት ቢገዙላችሁ ምን ትርጉም አለው? ምክንያቱም የእናንተ የሚሰማችሁ ስሜት ሌላ ይሆናል፣ መድኃኒቱ ሌላ ነገር ሊሆን ይችላል። ምን እንደሚያደርጓችሁ አታውቁም። እና ስለዚህ የሚሰጧችሁን መድኃኒት መጠንቀቅ አለባችሁ። በጣም ብዙ አይነት መድኃኒቶች አሉ እዚህ አረብ ሀገር እና የሆነ ጊዜ ሀገራችሁ በምትገቡ ጊዜ ይህን መድኃኒት ለሰውነታችሁ አስለምዳችሁ ሀገር ቤት ስትገቡ ላታገኙ ትችላላችሁ። እና እዚህ ላይ እዚህ አረብ ሀገር ስትኖሩ ምንም አይነት መድኃኒት አትውሰዱ። እነሱ አረቦች የሚወስዱት መድኃኒት በፍጹም በፍጹም አትጠቀሙ። ምክንያቱም በጣም ከባድ ነው። በጣም እኔ የዛሬ 2 ወር ሀገር በገባሁ ሰዓት የሆነ የራስ ምታት ኪኒን ማለት ነው ይዤ ገባሁኝና አለቀ ማለት ነው።
እና እያንዳንዱ ፋርማሲ ሄጄ ስጠይቅ የዚህና እኔ ይዤ የገባሁትን አይነት ክኒን የለም ማለት ነው። እና በጣም ከባድ ነው። ምንም አይነት ነገር፣ ምንም አይነት መድኃኒቶች አታስለምዱ በሰውነታችሁ ላይ። ጸሎት አድርጎ ፈጣሪን ተማጸኑ። በቃ አንድና አንድኛ ከሀገር ስንወጣ ሙሉ ዲኤንኤ ተመርምረን ሙሉ ሕክምና ወስደን እስከመጣን ድረስ፣ ምንም አይነት በሽታን እስከሌለብን ድረስ ምንም አይነት መድኃኒት ቢሰጡን በፍጹም በፍጹም መጠቀም የለብንም። ሌላው ነገር ደግሞ በሚያማችሁ ሰዓት ቤት አትዝጉ። ማለቴ ቢያንስ እንኳን አሰሪዎቻችሁ እንዲያዩዋችሁ ማለት ነው። ቤት በምትዘጉ ሰዓት ልባችሁን ሊያፍናችሁ ይችላል። ክላሳችሁን በምትዘጉ ሰዓት ማለት ነው። ልክ እንደዛ ማድረግ የለባችሁም። ክፍት ህመም ሲሰማችሁ ክፍት ታደርጋላችሁ። የሆነ ነገር እንኳን ቢፈጠር እንዲዋችሁ እንዲደርሱላችሁ ማለት ነው። እና ህመም ሲሰማችሁ ዝም አትበሉ። በተለይ አዲሶች ባካችሁ። ነባር የነበር ነው okay፣ ቋንቋም ስለምንችል ያለውን ሁኔታ information ስለምናውቅ ችግር የለም። ግን አዲሶች በጣም ጥንቃቄ፣ በጣም የራሳችን የሆነ ጥንቃቄ መውሰድ አለብን። ከባድ ነው አሁን ላይ ስደት ከባድ ነው። በተለይ አሁን ከሀገር ቤት ወደዚህ ወደ ስደት ስንመጣ በሙቀት ሰዓት፣ በተለይ በሙቀት ሰዓት ስንመጣ በጣም ፈተና አለው። በጣም ከምላችሁ በላይ ማለት ነው። ሀገራችን አሁን ላይ ቅዝቃዜ ነው። በዚህን ወቅት ወደዚህ ወደ አረብ ሀገር ስንመጣ፣ ከቅዝቃዜ ወደዚህ ስንመጣ አየሩ በሚቀያየርብን ሰዓት ህመም ሊኖረው ይችላል እና ጥንቃቄ ማድረግ አለብን። በጣም ትልቅ ጥንቃቄ ማድረግ አለብን። እነሱ እኛ ስንታመም አብሮ ከእንትን ጋር ከመኖሪያ ፈቃዳችን ጋር አብሮ ወረቀት ይሰራልናል ማለት ነው። ስንታመም እንድንታከም ማለት ነው። ስለዚህ ወስደው በወረቀታችን ማሳከም አለባቸው። ብዙ ብር ራሱ አይከፍሉም ማለት ነው። ምክንያቱም አብረው ልክ ወረቀቱን የመኖሪያ ፍቃድ ሲያሰሩልን አብረው ወንትኑ ስለሚሰራ ማለት ነው። አብረው ልክ እንዴት ነው አሁን የሀገር ቤት የቤተሰብ እንትን ያለ አይደለ? የምንድን ነው የሚባለው? ስሙን አንጡልኝ፣ ስሙ ጠፋብኝ። የጤና መድክን ማለት ነው። ልክ እንደዛ አይነት እዚህም አረብ ሀገር በምትታመሙ ሰዓት እንደዛ የጤና መድክን ስላለ እንደዛ በስነ ስርዓት ትታከማላችሁ እህቶቼ። እና ጭንቀት አታብዙ፣ አትጨነቁ። ማለት በቃ ለስራና ለስራ መጣችሁ ድረስ፣ ራሳችሁን ለመለወጥ እስከመጣችሁ ድረስ በቃ እግዚአብሔር የፈቀደው ነው የሚሆነው እና ራሳችሁን አታጨናንቁ። ሁላችንም ፈጣሪ ከሁላችንም ጋር ይሁን። ሁላችሁንም ወዳችኋለሁ። Like share አድርጎ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።